ዛፉ እስትንፋሴ ልጠብቅ እንደ ራሴ፣ ዛፉ ዛፉ አረንጓዴ፣ አንተ ባትኖር እኛስ አለን እንዴ?
ታዬ ቁፋ እባላለሁ። እንደተባለው በየአመቱ እንተክላለን። በዚህ ጊዜ ብቻ ሳይሆን ስራችን ከቡና መሰረት ያደረገ ስለሆነ ቡና ደግሞ ያው ጥላ ስለሚወድ ቡናን መትከል፣ ጥላን መትከል ያው የግድ ያስፈልጋል። ይሄ ተፈጥሮ ሀብቶች አፈርና ውሃ እንትን ውሃ ታጥቦ እንዳይሄድ ያደርጋል። ወጪን የሚቀንስልናል። አካባቢያችን ለሰው ለሁሉም ፍጡር ምቹ እንዲሆን ያደርጋል። እንግዲህ ያው ዛሬ እንግዲህ በአገር አቀፍ ደረጃ በመትከል ማንሰራራት የሚለውን ተሳትፎ ለማድረግ እንጂ እኛ በቀጥታ ይሁን በተዘዋዋሪ አመቱን በሙሉ ያው እንተክላለን፣ እንንከባከባለን፣ እንከታተላለን እና ዛሬ እየተከልን ያለነው ከዚህ በፊት ጣውላ ምርቶችን ያነሳንባትን ማሳ አሁን ደግሞ ዛሬ ለጣውላ የሚሆኑ ዛፎችን እየተከልን እንገኛለን። ዋና ጉድጓዱ ያው 3 በ3 በስነ ስርዓት ዲዛይን ተደርጎ ተተክሎ ተዘጋጅተዋል። ጉድጓድ ተቆፍሯል እና ችግኙም ባለሙያ ሙያዊ በሆነ መሰረት አፈር የላይኛው አፈር ቀድሞት በመመለስ የታችኛው የላይኛውን ደግሞ ሁለተኛ ዙር በመመለስ በደረጃ በደረጃ በመጠቅጠቅ እየተከልን እንገኛለን። ዋናው ነገር ደግሞ ችግኝ መትከሉ ብቻ ሳይሆን እነዚህን ፕላስቲኮች በጣም ለአካባቢ በጣም ጸር ስለሆኑ ሰብስበን እነሱን ደግሞ አንድ ቦታ ወስደን ለማቃጠል ይሄን የሚሰበስብ ግብረ ኃይል አለ። ስለዚህ አሁን ተደራጅተናል። ጉድጓድ የሚያዘጋጅ፣ የሚቆፍር፣ ከኋላ ደግሞ ጉድጓዱን የሚጠቀጥቅና በትክክል መተከሉ እንትን፣ ሌላው ደግሞ ፕላስቲኮቹ ሰብስቦ በአካባቢው ላይ ያው ብዙ ጊዜ አፈር ውስጥ ስለሚቆዩ፣ ከ300 ዓመት ከ400 ዓመት በላይ አፈር ውስጥ ስለሚቆዩ፣ መርዛማ እንትን ስለሚሉ፣ አፈራችን ስለሚያበላሹ እና ከብትም እዚህ መጥቶ ይሄ ላስቲክ ሊበላ ስለሚችል እነዛ ላስቲኮች አንድ ሳይቀር ሰብስበናል። እና በዛሬው ዘመቻ የተወሰነው ቡድን እንግዲህ ሙዝ በመትከል፣ የተወሰነው አቮካዶ በመትከል፣ የተወሰነው ደግሞ እዚህ ጽድ በመትከል ላይ እንገኛለን። እና ለዚህ ደግሞ በቡድን በቡድን ተደራጅተን ለመጠበቅና እስኪጸድቅ ድረስ ለመከታተል ያው ቃል ገብተን እየሰራን እንገኛለን። አመሰግናለሁ።
በነፍሷ ተመርታ።
አመሰግናለሁ። ስሜ ትዝታ ሽፈራው ይባላል። የጅማ ግብርና ምርምር የ ICT ክፍል ሰራተኛ ነኝ። እንግዲህ አረንጓዴ አሻራ በየዓመቱ ሐምሌ ወር ላይ በጅማ ግብርና ምርምር ማዕከል ሰራተኞች አማካኝነት ይካሄዳል። ይህም እንግዲህ ያለው ጠቀሜታ ያው አረንጓዴ አሻራ ዋናው ነገር ለአየር ንብረቱ አስፈላጊ በመሆኑ ነው። ሌላው ነገር ደግሞ ያው ምን ጊዜም በየዓመቱ እንደዚህ አይነት ነገር መካሄዱ ለእኛም ተነሳሽነትን ያመጣል። በማዕከሉም ያለው ሰው በጋራ ተገናኝቶ ይሄን ነገር ማድረጉ ጥሩ ነው። አስፈላጊነቱ ያው ግልጽ እንደሆነ የታወቀ ስለሆነ አመሰግናለሁ።
እኔ ኃይሉ ኡርጋ በዳኔ እባላለሁ። የጅማ ግብርና ምርምር ሰራተኛ ነኝ። ያው የጅማ ግብርና ምርምር እንደሚታወቀው በጠቅላይ ሚኒስትር ዶክተር አብይ አማካኝነት በሀገሪቷ ደረጃ የአረንጓዴ አሻራ ተከላ በመላ ሀገሪቷ ውስጥ እየተካሄደ መሆኑ ይታወቃል። በዚህ መሰረት የጅማ ግብርና ምርምር ስራውን በቀጥታ ተቀብሎ በየአመቱ ተከላውን እያከናወነ ነው የሚገኘው። ቀደም ሲል የተተከለውም ተከላ በጥሩ ደረጃ ላይ ነው የሚገኘው። አሁንም ዛሬ ሐምሌ 18 11 2017 ዓመተ ምህረትም የማዕከላችን ዳይሬክተር የሆኑት አቶ ለሚ ቤክሲሳ በሰጡን መመሪያ መሰረት ተከላውን በከፍተኛ ደረጃ እየተንቀሳቀሰ ነው። ቀደም ሲልም ደግሞ ተሰርቶ ስራ ላይ የዋለ ቦታ መተኪያ እየተሰራ ነው። ማዕከሉ እጅግ በጣም ጠንካራ እና መልካም ስነ ምግባር ያለው ስለሆነ የሀገሪቷን ሕገ መንግስት ተቀብሎ በስራ ላይ እያዋለ ነው እና በጣም ደስ የሚልና በቀጣይነትም መሰራት ያለበትና የሀገራችን መሬትና ሀብት ለመጠበቅ ደን እጅግ አስፈላጊ ነው። ለሰው ልጆች ሕይወት ጠቃሚ ነው። ለእንስሳት፣ ለዱር እንስሳት መኖሪያ ነው። ሀብታችንና ትልቁ የኢትዮጵያ ሀብት ነው። ስለዚህ በቀጣይነትም መሰራት አለበት ብዬ አምናለሁ። አመሰግናለሁ።
አመሰግናለሁ። ሀብታሙ ስዩም እባላለሁ። በጅማ ግብርና ምርምር ማዕከል ተመራማሪ። የዛሬው ቀን እንግዲህ በተቋም ደረጃ የአረንጓዴ አሻራ የችግኝ ተከላ ንቅናቄ ነው ተሳተፍን ያለ ነው። በምርምር ማዕከላችን ይሄ እንግዲህ ለሰባተኛ ጊዜ የተካሄደ እውነት ነውና በየአመቱ ችግኝ እንተክላለን። ምርምር ማዕከላችን ቡና ላይ መሰረት ያደረገ በመሆኑ ቡና ችግኝ በየአመቱ በአርሶ አደር ማሳም በምርምር ማሳም እየተከልን እንገኛለን። ቡና በተፈጥሮ shade loving crop ስለሆነ የጥላ ዛፍ የሚያስፈልጋቸው ችግኞችንም እዚሁ ምርምር ማዕከል ላይ ያፈላን በዚህ በአረንጓዴ አሻራ መርሃ ግብር አስታከን እንተክላለን ማለት ነው። ይሄ ብቻ ሳይሆን የምግብ ሰብሎችን ጭምር እንደ ሙዝ ችግኞችን በዚህ አሻራ በመርሃ ግብሩ አስታከን እንተክላለን። ይህ ስራ እንግዲህ በጣም ትልቅ ፋይዳ ያለውና ለሀገር በጣም ጠቃሚ ነው። በተለይ በተለይ የአየር ንብረት ለውጥ ሀገራችን እኛም ብቻ ሰው ዓለማችን በጣም እየረበሸ ያለ ችግር ነውና እዚህ መፍትሄ የሚሆነው ዛፎችን መንከባከብ፣ መትከል፣ መንከባከብና ማቆየት ነው። ከዚህ በተጨማሪ ደግሞ የምግብ ሰብሎች እንደ አቮካዶ፣ እንደ ሙዝ አይነት የሚተከሉት ለማንጎ አይነቶች ደግሞ የምግብ ዋስትናችንን የሚያረጋግጡ በመሆኑ እጅግ ትልቅ የአገር አቀፍ ንቅናቄ ስለሆነ እኔ በጣም ኩራት ይሰማኛል። በየአመቱ ተክላለሁ፣ በጓሮዬም ተክላለሁ፣ በምርምር ማዕከሉም ተክላለሁ። ቢያንስ ቢያንስ በአመት እስከ 20 ችግኝ ሳልተክል አላሳልፍም።
Maqaan koo Taarikee Tasammaan jedhama. Kutaa hortiikaalcherii irraa kan inni hojjedhu har'a guyyaa har'aa akka qorannoo qonna Jimmaatti biqiltuu magariisa dhaabuudhaaf asitti argamnee jirra. Biqiltuu magariisa kana dhaabuu kan eegalle har'a waggaa torbaffaa eegalee jira. Guyyaa har'aa biqiltuu akka giraawillaa akkasumas biqiltuu nyaataaf oolan illee dhaabbii goonee jirra. Kun immoo gara fuulduraatti biyyattii keenya biqiltuu magariisaan uwwisuu keessaa ga'ee tokko kan taphatudha. Nuti egaa akka qorannoo qonna Jimmaatti biqiltuu kana dhaabuu qofatu hin taane, kunuunsinee biqiltuu magariisaan biyya keenya uwwisuu keessatti ga'ee guddaa taphataa jirra jechuudha. Dhaabbii isaas eegallee akka namatti tolu akka kanattiin dhaabnee yeroo ammaa dhaabaas jirra jechuudha.